ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ከዩቲዩብ ገጻችን ጎን ለጎን በቴሌግራም ቻናላችንም ታገኙናላችሁ። እዚሁ ዩቲዩብ ቻናሉ ላይ ማግኘት ትችላላችሁ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ማንቸስተር ዩናይትድ በኤቨርቶኑ ተከላካይ ብራንዝዌት ላይ ያላቸው ፍላጎት እስካሁን ድረስ እንዳለ ተገልጿል። እንደ ሜል ዘገባ ከሆነ ታዲያ በዘንድሮ የዝውውር መስኮት ባይሆንም እንኳን የእንግሊዛዊውን ተከላካይ ውል ማፍረሻ ለመክፈል ዝግጁ መሆናቸው ተነግሯል። ባለፈው ክረምት ሁለት የዝውውር ጥያቄ ለተጫዋቹ ማቅረባቸው የሚታወስ ጉዳይ ነው። ወደ 80 ሚሊዮን ፓውንድ ድረስ ነበረ ከተጫዋቹ ኤቨርተኖች ሲፈልጉ የነበረውና በምትኩ ኔዘርላንዳዊን ተጫዋች ማቲያስ ዴሊክትንም ማስፈረማቸው ይታወቃል። የባርሴሎናው አዲሱ አሰልጣኝ ሃንሲ ፍሊክ ለክለቡ ባለቤቶች ማርከስ ራሽፎርድን እንዲያስፈርሙለት ትዕዛዝ ሰጥቷል። በመጪዎቹ ሳምንታት በክለቦቹ መካከል ድርድርም ይከናወናሉ ተብሎም ይጠበቃል። እንግዲህ የእንግሊዛዊ ተጫዋች የባርሴሎና የረጅም ጊዜ እቅድ እንደነበር ይታወቃል። ፍሎሪያን ፒተርበርግ በሰበር መልኩ እንዳስነበበው መረጃ ከሆነ ባርሴሎና በድጋሚ ራሽፎርድን ማስፈረም ሙከራ ለማድረግ ሙሉ ዝግጅታቸውን አጠናቋል። በአሁን ሰዓትም የባርሴሎና ቁጥር አንድ ኢላማ ማርከስ ራሽፎርድ ሆኗል። የባርሴሎና አሰልጣኝ ሃንስ ፍሊክም ራሽፎርድ ለክለባቸው ይፈርም ዘንድ ይሁንታ እንደሰጡ ተገልጿል። በተለይም ደግሞ የባርሴሎና ዋነኛ ኢላማ የነበረው ሉዊስ ዲያዝን ከሊቨርፑል የማስፈረም ፍላጎት ነበራቸው። ይህ ኮሎምቢያዊ ተጫዋች ግን በሊቨርፑል ቤት እንደሚቆይ ታውቋል። ሊቨርፑሎችም እንግዲህ በአንፊልድ ለማቆየት ፍላጎታቸውን አሳይተዋል። ታዲያ አሁን የባርሴሎና ዋነኛ እቅድ ማርከስ ራሽፎርድን ወደ ካምፕኑ ማስኮብለል እንደሆነም ተገልጿል። ከዚህ ተጫዋች ጋር በተያያዘ ታዲያ ትናንት በተደረገው የልምምድ ክፍለ ጊዜ ሩበን አሞሪም ስራውን ጨርሶ እንደወጣ የማንቸስተር ዩናይትድ የአጥቂ መስመር ተጫዋቾች ራሽፎርድ ካሪንግተን በመገኘት ልምምድ እንዳደረገ ለማንቸስተር ዩናይትድ ቅርብ የሆነው ስቴቨን ሬልስተን እንደዘገበ ነው የተገለጸው። ማርከስ ራሽፎርድም ሆነ አሊሃንድሮ ገርናቾ በካሪንግተን ልምምድ እንዲያደርጉ እንደተፈቀደላቸው ተነግረዋል። የማንቸስተር ዩናይትድ የአካዳሚ ፍሬ የሆነው አልቫሮ ካሬራስ ሎስ ብላንኮቹን ለመቀላቀል ከስምምነት መድረስ ችሏል። በውሰት እንግዲህ ለፕሪስተን ኖርዝ ኤንድ እና ለግራናዳ ተሰጥቶ ጥሩ ጊዜን ካሳለፈ በኋላ ወደ ቤኔፊካ በቋሚ ውል መቀላቀሉ ይታወሳል። ታዲያ ዩናይትዶች ለቤኔፊካ አሳልፈው ሲሰጡት ከወደፊት ሽያጩ ገቢ ለማግኘት ተስማምቶ እንደነበር ይታወቃል። በዛም መሰረት እንግዲህ ወደ 7 ሚሊዮን ፓውንድ ገደማ ድረስ ዩናይትዶች ወደ ካዝናቸው ገቢ ማድረግ እንደቻሉ ነው እየተገለጸ የሚገኘው። ሪያል ማድሪዶች ወደ 43 ሚሊዮን ፓውንድ በሚጠጋ ሂሳብ ነው ተጫዋቹን የግላቸው ማድረግ የቻሉት። የብሬንትፎርዱ ተጫዋች የሆነው ብሪያን ምቤሞ እስካሁን እንግዲህ ማንቸስተር ዩናይትድን ባለመቀላቀሉ ብስጭት ውስጥ እንደገባ ተገልጿል። እንደ ኢቭኒንግ ስታንዳርድ ዘገባ ከሆነ ታዲያ ተጫዋቹ ዝውውሩ በአጭር ጊዜ እንደሚያልቅ እምነት ነበረው። ነገር ግን 5 ሳምንታት ተቆጥረዋል። እንግዲህ ተጫዋቹ የእንግሊዙን ክለብ ማንቸስተር ዩናይትድን መቀላቀል ፍላጎቱ እንደሆነና ለብሬንትፎርዶችም ካሳወቃቸው ወደ 5 ሳምንታት ተቆጥረዋል። ነገር ግን እስካሁን ባለው ሁኔታ ዩናይትድ ሶስተኛውን የዝውውር ጥያቄ አላቀረበም። ታዲያ በዚህም ካሜሩናዊ ተጫዋች ብስጭት ውስጥ እንደገባ ነው እየተገለጸ የሚገኘው። ጁቬንቱስ ጄደን ሳንቾ ለማስፈረም በሚደረገው ሂደት ወደ ላቀ ደረጃ ላይ እንደደረሰ ተዘግቧል። እንደ ቱቶ ስፖርት ዘገባ ከሆነ ጁቬንቱሶች ጥሩ የሚባል ንግግር ከማንቸስተር ዩናይትድ እና ከተጫዋቹ ጋር የፈጸሙ ሲሆን ተጫዋቹ ከየትኛውም ክለብ ይልቅ አሮጊቶችን እንዳስቀደመ ነው የተነገረው። ዝውውሩ ሊፈጸም እጅግ የተቃረበ ሲሆን ዝውውሩም እስከ 22 ሚሊዮን ፓውንድ ድረስ ይፈጃል ተብሎም ይጠበቃል። ተጫዋቹ በጁቬንቱስ ቤት ደሞዙን መቀነስ እንዳለበትም እንደተረዳ ነው የተገለጸ የሚገኘው። ሌላኛውና ዛሬ የወጣው መረጃ ደግሞ የስፔኑ ክለብ ሪያል ማድሪድ ከማንቸስተር ዩናይትድ የቀረበለትን ጥያቄ ውድቅ እንዳደረገ ነው እየተዘገበ የሚገኘው። ማንቸስተር ዩናይትዶች ኦሪሊየን ቹዋሚኒን ከሪያል ማድሪድ ለማስፈረም ወደ 78 ሚሊዮን ፓውንድ ገደማ ድረስ እንዳቀረቡ ነው እየተገለጸ የሚገኘው። By the way የስፔኑ ጋዜጠኛ ኤድዋርዶ ኢንዳ ነው የዘገበው። የስፔኑ ክለብ ጥያቄውን ወደዚያ ውድቅ እንዳደረገ ነው የተገለጸው። ዩናይትዶች ለክሪስቲያን ኤሪክሰን ተተኪ የሆኑ ዘንድ በርካታ ተጫዋቾችን እየተመለከቱ ይገኛሉ። ከዛ ውስጥም እንግዲህ ኦሪሊየን ቹዋሚኒንም ለማስፈረም ጥያቄ እንዳቀረቡ ነው ከስፔን የሚወጡ ጋዜጦች እየተናገሩ የሚገኙት።
ማንቸስተር ዩናይትድ የካሜሩናዊ ግብ ጠባቂ ዋጋ ዝቅ እንዳደረገ ተነግሯል። ታዲያ ቀያዮቹ ሰይጣኖች እስከ 30 ሚሊዮን ፓውንድ የሚከፍል ክለብ ካለ ግብ ጠባቂውን ለመሸጥ ዝግጁ እንደሆነ ተነግሯል። በግብ ጠባቂው ላይ እስካሁን ድረስ ፍላጎት ያሳዩ ክለቦች የፈረንሳዩ ክለብ ሞናኮ እንደሆነ ይታወቃል። ከሞናኮ በተጨማሪ ታዲያ የሊጓኑ ኒዮምም የግብ ጠባቂው ፈላጊ እንደሆነ ታውቋል። ማንቸስተር ዩናይትዶች 30 ሚሊዮን ፓውንድ የሚያቀርብ ክለብ ካለ ተጫዋቹን ግብ ጠባቂውን ለመሸጥ ከወዲሁ ዝግጁ መሆናቸው ነው እየተገለጸ የሚገኘው። እንግዲህ የማንቸስተር ዩናይትድ ተጫዋቾች ሌላ ክለብ ሲሄዱ በከፍተኛ ዋጋ ሲሸጡ ማስተዋል ችለናል። እንግዲህ የማንቸስተር ዩናይትድ የአካዳሚ ውጤቶች ለክለቡ ብቁ እንዳልሆኑ ተነግሯቸው ማንቸስተር ዩናይትድን የለቀቁ ተጫዋቾች ናቸው። የሚገርመው በዚህ የዝውውር መስኮት በድምር 100 ሚሊዮን ዩሮ የዝውውር ዋጋ አስገኝተዋል። አንቶኒ ኤላንጋና አልቫሮ ካሬራስ ማለት ነው። እኚህ ተጫዋቾች ታዲያ ማንቸስተር ዩናይትድን ሲለቁ ከነሱ በተመሳሳይ ቦታ የሚጫወቱ በማንቸስተር ዩናይትድ የቆዩ ተጫዋቾች የተሰጣቸውን እድል ቢያገኙ የተሻለ ነገርን ማሳየት ፈጽሞ አይከብዳቸውም። አንቶኒ ኢላንጋም የብስለት ችግር ነው እንጂ ያለበት ፈጣን የሆነ የ dribbling ስኬቱም ጥሩ የሚባል ተጫዋች ነው። አልቫሮ ካሬራስን ገና በአካዳሚ እንዳለ አጫወቱን ለመመልከት ችዬ ነበርና በጣም በ aggressive የሚባል ተጫዋች ነው። በመከላከሉም ረገድ ወደፊት ተስቦም እንግዲህ አጥቂዎችን የሚያግዝበት መንገድ እንግዲህ ጥሩ የሚባል ነበር። ነገር ግን ማንቸስተር ዩናይትድ ለሌሎች ክለቦች አሳልፎ ነው የሰጠው ይህንን የመሰለ talented የሆነ ተጫዋችና አሁን እነዚህ ተጫዋቾች ምን ያህል ዋጋ እንዳወጡ መመልከት ችለናል። ዩናይትድ ትልቅ የሆነ ለውጥ ማድረግ እንዳለበት የሚያሳይ ሁነት ነው ማለት እንችላለን። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ።